ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ሚስተር የተባለው ቻናላችን ነው። እንኳን ደህና መጣችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው geometry mean between two numbers ይለናል። Geometric mean ን በሁለት number ኦች መካከል እንዴት እንደምናገኝ እንመለከታለን። ታዲያ like፣ share ማድረጋችሁ ለትምህርት ላጋሮቻችሁ ማድረሳችሁን አትዘንጉ። ወደ ትምህርቱ እንሂድ። እዚህ ጋር እንደሚያሳያችሁ ምንድነው A እና B የተባሉ number ኦች አሉ። በእነዛ ውስጥ m የተባለ number ለማግኘት ወይንም ሁለተኛውን term መሀል ላይ ያለው ለማግኘት geometric sequence ላይ m is geometric mean ይላችኋል። Mean ኑን ለማግኘት a b m ምንድነው different from zero። ስለዚህ እዚህ ጋር ባለፈው ምንድነው sequence ኡ ላይ ስንመጣ different from zero መሆን አለበት ብለናል። Geometric sequence ኡ ratio ስትመጡ consecutive terms constant በዚህ መውጣት ይችላል ነው። ይሄ እንዴት መጣ የሚለውን ነገር ላሳያችሁ እዚህ ጋር። የመጀመሪያው A ነው፣ ሁለተኛው m ነው፣ ሶስተኛው b ነው ማለት ነው። ስለዚህ እነዚህ a፣ b and c element of ምን ብለናል? C different from ምን ብለናል? ዜሮ መሆን አለባቸው ብለናል። ስለዚህ ይሄንን geometric mean ማግኘት ከፈለግን ምንድን ነው የምናደርገው? M ሲካፈል ለማን ነው የምታደርጉት? ይኸው m ሲካፈል ለማ m ሲካፈል ለ a ታደርጉታላችሁ፣ እኩል ይሆናል። ይሄ ደግሞ b ሲካፈል ለማን ነው? ለ m ነው። ስለዚህ ይሄን cross cross አድርጉት። ይሄን cross cross አድርጉት። M square is equal to a b ይሆናል ማለት ነው። ስለዚህ ይሄኛውን ደግሞ in the radical ይሆናል ማለት ነው። M is equal to in the radical a b ይሆናል ማለት ነው። ስለዚህ መልሳችን m plus or minus a b ይመጣላችኋል። ስለዚህ በዛ አይነት መልኩ በቀላሉ መስራት ትችላላችሁ እያለን ነውና ይህ ፎርሙላ የተገኘው ከየትም አይደለም ማለት ነው። እንደዚህ ተሰርቶ ነው፣ ይታያችኋል። ያው እዚህ ጋር ያሉትን number ኦች በመውሰድ ነው። እስቲ exercise ደግሞ example እንስራ። Example ስንሰራ ደግሞ የበለጠ ግልጽ ይሆንልናል። የመጀመሪያዋ ምንድን ነች? ይኸው x over ምንድን ነው የምታደርጉት? X over 2፣ x over 2 ታደርጋላችሁ። ከዛ 5 over x ታደርጋላችሁ። ስለዚህ ይህን cross cross ብታደርጉት ምን ይሆናል? X square is equal to 10 ይሆናል። ስለዚህ x ኣችን ምንድነው? Plus or minus in the radical 10 ይሆናል ማለት ነው። ስለዚህ መልሳችን ማን ነው የሚሆነው ማለት ነው? Radical 10 እና or ምን ይሆናል ማለት ነው? Negative radical 10 ይሆናል እያለኝ ነው ማለት ነው። አይ ስለዚህ በዚህ አይነት መልኩ ይሄንን መመለስ ትችላላችሁ ማለት ነው። እና እዚህ ጋር እንደምትመለከቱ ይኸው plus or minus ስለሆነ ማለት የ x value ዋችን plus or minus፣ ይኸው እዚህ ጋር እንደምታዩት የ x value ዋችን እነማን ነው የሚሆኑት? ይሄና ይሄ ነው የሚሆነው ማለት ነው። Okay፣ ይሄንን ካየን ወደ ሁለተኛው example ደግሞ እንምጣ። ሁለተኛው example፣ አሁን ደግሞ ሁለተኛው example ስንሰራ find the geometric mean between 2 and x ነው የሚለኝ። ስለዚህ በሁለትና በስምንት መካከል ያለ a የተባለ ቁጥር አግኙ ነው የሚለን። ስለዚህ ይህን ለማግኘት እንደ ቅድሙ ነው የምሰሩት። ምን ታደርጋላችሁ? ይሄንን a የተባለው ቁጥር ወይንም m ልበላችሁ፣ mean ለማድረግ ስለፈለግን m ልበላላችሁ mean ስለሆነ m ሲካፈል ለሁለት ታረጉታላችሁ፣ እኩል ይሆናል። ከዛ ደግሞ ስምንት ሲካፈል ለስንት ነው? ስምንት ሲካፈል ለ m ነው። ሶስት ቁጥሮች ስለተባለን ማለት ነው። ይህን ካረጋችሁ ምንድነው m square ይሆናል። M square ይሆናል። ከዛ ምንድነው ይሄ 16 ይመጣል። ስለዚህ m ማለት in the radical 16 plus or minus ይሆናል። ስለዚህ የ m value ዋችን ከ radical ሲወጣ አራት ነው አይደል የሚሆነው። ስለዚህ ይሄ እኩል ነው plus or minus 4 ነው። ስለዚህ መልሳችን 4 or m is equal to negative ምን ይሆናል ማለት ነው? 4 ይሆናል። ስለዚህ ሁለት መልስ አለው እያለ ነው። አይታችሁ በዚህ አይነት መልኩ ይሄንን መስራት ትችላላችሁ። ወደ ቀጣዩ example እንሂድ። Therefore ይሄ ሁለት ይላችኋል። በዚህ አይነት መልኩ ይሰራል። ይሄን ደግሞ እንስራ እስኪ፣ ይሄንን እንስራ። እዚህ ጋር ደግሞ ምንድን ላችሁ eight terms of geometric sequence first term is አምስት ነው ይላችኋል። First term G1 እንደማለት ነው። G1 ስንት ነው? 5 ነው እያለን ነው። ከዛ G4 ስ? G4 ደግሞ 1/25ኛ ነው። Express answer the form of exponent ነው። በ exponent form አስቀምጡ ነው የሚለን ይሄ ነው። ስለዚህ find eight ነው የሚለኝ፣ eight ን ፈልጉ ነው የሚለኝ eight። አሁን እንዴት ነው የምንሰራው? የ G1 5 ከሆነ ይሄ G4 ይሄ ነው። ስለዚህ G4 ን express እናድርገው በ G1 መሰረት።
G4 ማለት G1 times of r፣ r ስንት ነው? R n minus 1። ይሄንን ተቡ በምን እናስቀምጠው? G4 ኣችን፣ G4 ተሰጥቶናል። G4 ማለት ምንድነው? 4 minus 4 ስለሆነ ይሄ 4 minus 1 ነው። ይሄ ስትሰሩት ምን ይሆናል ማለት ነው? G1 times of R 3 ማለት ነው አይደል? G1 4። አሁን G1 5 ከሆነ use G1 እንደገና ልጻፈው። G1 5 ከሆነ፣ G1 5 ከሆነ እንደገና ይሄኛው ደግሞ ማን የምንለው ማለት ነው? G4 ኣችን ደግሞ ስንት ነው የሚለኝ? G4 ኣችን ይሄ ነው። G4 ኣችን ደግሞ G1 times of R 3 ነው ተብለናል። አሁን ቁጥሩን መተካት ነው በእነዚህ ውስጥ ማለት ነው። ይሄ ማለት ይሄ G1 5 ስለሆነ እዚህ ላይ እንተካ። ይሄን ደግሞ የ G4 ደግሞ 1 25ኛ፣ ስለዚህ በ G4 ላይ 1 25ኛ እናስገባ። G1 የሚለው ደግሞ 5 ነው ተብለናል። አምስት እናስገባለን። እዚህ ጋር ምን ካለ R cubed። ስለዚህ ratio ኣችንን ማግኘት እንችላለን እንደማለት ነው። Ratio ኣችንን ማግኘት እንችላለን። እንዴት ነው የምናገኘው? ይኸውልኝ ይህንን ለአምስት ታካፍሉታላችሁ። ይህም by 5፣ ይህም by 5 ታካፍሉታላችሁ። 5 by 5 cancel ይሆናል። ስለዚህ R3 ማለት 1 over እቺ በውስጥ ታዋቂ አንድ ስላላት ወደ ላይ ሲባዛ አንድ 25ኛ ሲባዛ በአንድ አምስት ነው አይደል ነው። ስለዚህ ምን መጣ? አንድ መቶ አንድ አንድ ስንተኛ ይሆናል? አንድ ሲባዛ ይህንን አንድ አንድ ይመጣል። የዚህኛው አንድ ሲካፈል ከዛ ለምንድን ነው የምታደርጉት? 25 ሲባዛ በአምስት ታደርጉታላችሁ ማለት ነው። 25 ሲባዛ በአምስት 20 125 ይመጣል። ስለዚህ ይሄ R 3 ነው ማለት ነው። ይሄ R 3 ያችን እንደሆነ ማለት R ኣችን ስንት ይሆናል ማለት ነው? In the radical 1 over 20 125 ይሆናል። ስለዚህ R ኣችን ምን ሆነ ማለት ነው? 1 over 5 ይሆናል እንደማለት ነው። 1 over 5 ይሆናል። ስለዚህ R ኣችን 1 over 5 ከሆነ ማንን እንፈልጋለን አሁን እንጂ እየጠየቅነው eight። ይሄ ማወቃችን ለምን እንደሚያገለግለን R ኣችን ስላላገኘን፣ R ኣችን ካላገኘን ደግሞ መስራት ስለማንችል ነው። ስለዚህ ወደ general formula ልምጣ፣ GN ልምጣ። GN ማለት G1 times R the power of n minus 1 ነው። R sequence ኡን ስንሰራ የነበረው ይሄ ከሆነ G8 እንላለን ማለት ነው። G8 እኩል ይሆናል G1፣ G1 ኣችን ስንት ነው? G1 ኣችን አምስት ተሰጥቶናል። Times ከዛ R ኣችን ስንት ነው? 1 over 5፣ 1 over 5። እዚህ ጋር ደግሞ 5 8 ነው አይደል? ተሰጠን 8 minus 1 ነው የሚለን። ስለዚህ ምን ሆነ ማለት ነው? G8 ኣችን 5 5 times 1 over 1 over 5 7። ስለዚህ ምን እናርጉ ነው የተባልነው? በ exponent form ነው። Express the answer exponent form ስለሆነ ይሄው በ exponent form መማር ትችላላችሁ ማለት ነው። ይሄንን ማስቀመጥ ትችላላችሁ ማለት ነው። ይሄን በሌላ form መቀየር ከፈለጋችሁ ይሄን ገልብጣችሁም negative ማድረግ ትችላላችሁ፣ ይችን ለማቃለል ማለት ነው። ይሄንን ምን መሰላችሁ? በሌላ form ስትጽፉት ይሄ አምስት 1 over 5 7 ነው አይደል የሚለው። ይሄንን ምን ማድረግ ትችላላችሁ? 5 times 5 negative 1 ይሆናል አይደል? ይሄ over 7 ታይቻል። ለምንድን ነው ማንኛውም ቁጥር negative 1 over 5 ከማጋ እኩል ነው ማለት ይችላል? 5 over 5 the power of negative 1 አይደል? ስለዚህ ይሄ ምን ማለት ነው? 1 over ስንት ብለናል? 5 ነው ብለናል አይደል? ስለዚህ ይሄን የተካ ነው። ለምንድን ነው ያደረግነው? ይሄ ምክንያት base ኣቸውን አንድ እናድርገው። ስለዚህ አንድ አለ ማለት ነው። አይታል። ስለዚህ አንድ ይሆናል። ስለዚህ ምንድን ነው የምታደርጉት? ይሄ negative ወደዛ ትወስዱታላችሁ ማለት ነው። ይዩት፣ 5 1 ነው times ይሄ ደግሞ 5 the power of negative 7 አይሆንም? Negative 7 አየሻል። ስለዚህ ይሄ ሲመጣ base ኣቸው አንድ አይነት ስለሆነ በ exponent rule ላይ ምንድነው የምናደርገው? an times am ካለ ምን ማድረግ ነው? የላይኛው መደመር ነው ብለናል። A the power of n plus m ማድረግ ይቻላል። ስለዚህ ይሄን ሁለት ስትደምሩት ምን ይሆናል ማለት ነው?
5 minus 6 ይሆናል። ሁለቱም የምትደምሩት negative 7 1 plus negative 7 ነው አይደል? እንደዛ ነው የሚሆነው 1 minus negative 7። ስለዚህ ምን ይሆናል ማለት ነው? 5 negative 6 ይሆናል ማለት ነው። አይ ስለዚህ በዚህ አይነት form ማስቀመጥ ይቻላል። ስለዚህ እዚህ ጋር የተቀመጠ positive ስለሆነ በዚህ አይነት መልኩ ማስቀመጥ ይችላል። ስለዚህ ይሄው መጨረሻ ላይ ስታዩት ይሄን ይመጣል። አይታል። ስለዚህ ይሄው ይሄን ያመጣ ነው አላር ይችን point ልጨርስላችሁ። Okay፣ ምን ብለናል? እዚች ጋር ሰርተናት የለም ይችኛዋ ምንድነው ብለናል? 6 ይሆናል አላለም? ስለዚህ ምን ሆነ ማለት ነው? ይሄንን በማን እንተካዋለን? በ5 the power of negative 6 ነው። ይሄ ደግሞ ስንተካው ምን ሆነ ይመጣል ማለት ነው? 1 over 5 6 ይመጣል። አያችሁታል? ልክ እንደ ቅድሙ እዚህ ጋር እንዳደረግነው ማለት ነው። በዛ አይነት መልኩ መመለስ ትችላላችሁ ማለት ነው። Okay, nice። በዛ አይነት መልኩ ይችን example ጨርሰናታል ማለት ነው። እስኪ ደግሞ እነዚህን exercise ኦች እንስራቸው። የመጀመሪያዋን ጥያቄ ይችን እንስራ። የመጀመሪያዋን ጥያቄ ስትሰሩት ምንድን ነው የሚመጣው? ይሄ እንዴት ነው የሚመጣው? ሁለቱን mean find geometric mean ኑን እንፈልገው የሚለኝ። ስለዚህ three እዚች ጋር m እንልና እዚች ጋር ደግሞ 12 እንላለን። እንደተለመደው m over 3 ከዛ ይሄኛው ደግሞ 12 over m ታረጉታላችሁ። ስለዚህ cross cross ስታረጉት m square ይሄንን ምንድነው ይሄን cross እንደስታረጉት ይሄ ደግሞ 36 ይሆናል ማለት ነው። m is equal to plus or minus ነው፣ sorry ይሄ ይመጣል in the radical ስንት ሆነ? ይሄ 36 ይመጣል። ስለዚህ የ m value ዋችን plus or minus 6 ይሆናል ማለት ነው። ስለዚህ negative 6 እና negative 6 እና 6 ነው መልሱ ማለት ነው። ስለዚህ ይሄ ነው። እሺ ወደ ቀጣዩ mean ኑን በዚህ ከሰራን ወደ ቀጣዩ ደግሞ እንስራ። ሁለተኛዋን እንስራ። ሁለተኛዋን እንስራ። የሁለተኛዋን ስትሰሩ ደግሞ ምንድነው geometric sequence ነው የሚለኝ፣ 2n ነው የሚለኝ። 2n second term G2 እንደማለት ነው። G2 ስንት ተሰጠኝ? 12 ተሰጥቶኛል። ከዛ G6 ተሰጠኝ 192 ተሰጥቶኛል። ፈልግ የተባልኩት G11 ምን ያህል ነው የተባልኩት። አሁን ይሄን ለመስራት አንዱ በአንዱ substitute እያደረግን ስለምንሰራ በደንብ አድርጋችሁ እዚህ ጋር አስተውሉልኝ። G2 ንዝን ያለው G6 ማለት ደግሞ እንዴት አድርገን የምንሰራው G6 ምን ማድረግ እንችላለን? G1 times of r in the ምንድን ነው የሚለው r in the power of 6 ነው። 6 minus 1 6 minus 5 አይሆንም? ይሄ 5 ይሆናል ማለት ነው። አሁን ይሄንን በዚህ ውስጥ መተካት ይቻላል ማለት ነው። ይሄንን በዚህ ውስጥ መተካት ይቻላል። አያችሁት? G2 ስንት ነው እዚህ ጋር የተሰጠኝ? G2 ነው የሚለኝ። ይሄ G2 ነው። ይሄ G2 ነው። ስለዚህ ምንድን ነው ማለት ነው? የ G2 ይሄ 12 ነው። G2 ንም rewrite ማድረግ እንችላለን። የ G2 ን ደግሞ እዚህ ጋር ልጻፍ፣ ከታች ልጻፍ። የ G2 ንም እዚህ ጋር ማድረግ እችላለሁ። የ G2 ደግሞ ማለት ምን ማለት ነው? G1 times of ምንድን ነው R አይደለ? ለምን GN formula ው general formula ው GN G1 times of R n minus 1 አይደለ? ስለዚህ ምን ሆነ ማለት ነው? ይሄ G1 እንዳለ የሆነና ይችኛዋ ስንት ነች? ሁለት አይደለች? ከሁለት ላይ አንድ ስቀንሱ አንድ ነው። አንድ ከሆነ R የሆነ ስለዚህ ለዛ ነው እዚህ ጋር የመጣው። እሺ ይሄ R G1 times of R የዚህኛው 6 ደግሞ 6 ላይ ይሄኛው 6 ይሆናል። ሲቀነስ አንድ ስታደርጉት አምስት ይሆናል። ለዛ ነው ይሄን የጻፍኩት። አሁን አንዱ በአንዱ substitute ማድረግ ይቻላል አይደል? አሁን ምንድነው የምታደርጉት ማለት ነው? ይሄ GR አለ። ይሄንን rewrite ማድረግ ይቻላል አይደል? የ G4 የ G2 የሚባለው 12 ነው አይደል? ይችንም ማጥፋት ይቻላል ድጋሚ እንትን ከማለት ይሄ ስንት ነው ተብለናል? G2 የሚባለው ስንት ነው ተሰጥቶኛል? 12 ተሰጥቶኛል ማለት ነው። አሁን ይሄን rewrite ማድረግ እንችላለን። ይሄን rewrite ለማድረግ substitute ለማድረግ እንዲያመቸን ይሄ G1 times of R times of R 4 ማለት አይቻልም? ይቻላል አይደል? ለምን ከዚህ ጋር እንዲመሳሰል ከሰጥል አሁን ይሄ G1 times R ነው አይደል? G1 times R G1 R times ይሄ ስለዚህ 12 አልሆነም? 12 ሆናል። ስለዚህ በምን ተተካ ነው ማለት ነው? G6 እኩል ይሆናል ይሄ R 12 R the power of 4 ሆነ ማለት ነው።
አሁን G6 ደግሞ ተሰጥቶናል አይደል? G6 ደግሞ 192 ተሰጥቶኛል። ስለዚህ በ G6 ላይ 192 ተሰጥቶኛል። ከዚ በኋላ ምን አደርጋለሁ? 12 R 4 ይሆናል። ስለዚህ ይሄንን በ12 ይሄንንም በ12 አካልሉታላችሁ። 12 በ12 ይጠቃላል። R 4 is equal to 192ን 192 12 16 ይመጣ ይመስለኛል። 192 ሲካፈል ለ12 yes 16 ነው የሚመጣው። ስለዚህ ይሄ ደግሞ r the power of 4 ነው የሚለኝ፣ ይሄ 4 ነው። 16 16 ደግሞ ማለት አራት ሲባዛ በሁለት ሲባዛ በሁለት ሁለት ሲባዛ በሁለት አራት ጊዜ ብታደርጉት ይመጣል። ስለዚህ r ኣችን ስንት ሆነ? ሁለት ሆነ ማለት ነው። R ኣችን ሁለት ከሆነ ምን ማድረግ G1 ን ማግኘት ይቻላል አይቻልም? ይቻላል። G1 ን እንዴት ነው የምናገኘው? እዚህ ጋር G1 ን ከዚህ ማግኘት እንችላለን። አያችሁ አይደል? G2 ከማጋ ነው? G1 times R ነው የሚለኝ። ይሄ 12 ነው ያገኘነው፣ 12 ሰጥቶናል። ይሄ ደግሞ G1 ን ስንት አገኘን? ሁለት አገኘን። Sorry፣ G1 አላገኘንም። G1 እንደዚህ ነው። R ኣችን ደግሞ ስንት ሆነ? ሁለት ሆነ። ይሄን በሁለት ይሄን በሁለት አቀለሏት። ስለዚህ G1 ኣችን ስንት ሆነ ማለት ነው? G1 ኣችን ስንት ሆነ? ስድስት ሆነ ማለት ነው። ስለዚህ አሁን ማን ፈልጉ ነው የተባልነው ማለት ነው። G ስንትን እንስራ? አሁን G 11 መስራት ይቻላል። አያችሁ G 11 ማለት G1 times R n minus 1 ነው አይደል? ስለዚህ G1 ኣችን ስንት ነው? ስድስት ነው። ሲባዛ ታደርጉታላችሁ። R ኣችን ደግሞ ሁለት ነው። ሁለት ሲባዛ ስንት ነው? ይሄ 6 11 አይደል? ከ11 ላይ ሲቀነስ ስንት ታደርጉታላችሁ? አንድ። ይሄ ስንት ይመጣል? ስድስት ሲባዛ ይሄ ደግሞ two the power of 10 ይመጣል። ይሄ ስድስት ይመጣል ሲባዛ ይሄ ደግሞ ስንት ይመጣላችሁ? Two the power of 10 ማለት 1024 ይመጣል የዚህኛው two the power of 10። ስለዚህ 1024ን 1024ን ምን ታደርጉታላችሁ? ሲባዛ በስድስት ታደርጉታላችሁ። ስለዚህ 6144 ይመጣል። አያችሁት? ስለዚህ በዚህ አይነት መልኩ ይሄንንም መመለስ ትችላላችሁ ማለት ነው። Okay፣ ይሄንን ጨረስን። ወደ ሶስተኛው ጋር እንሄዳለን። ወደ ሶስተኛው ጥያቄ ላይ ሶስተኛው ላይ በምንሄድበት ጊዜ ደግሞ ምንድነው ፈልጉ የተባለው? የ x consecutive terms geometric sequence, find the value of x ነው የሚለን። X different from zero ለምን undefined ስለሚሆን ማለት ነው። ስለዚህ ይህን ስንሰራ mean መሀል ላይ ነው ያለው። ስለዚህ ይሄና ይሄን ያህል። ስለዚህ ምን አደርጋለሁ? Geometric sequence of term of geometric sequence ስለሆነ ምን አደርጋለሁ? 4x plus 3 ሲካፈል ለ x ታደርጉታላችሁ እኩል ይሆናል። ከዛ ቀጥሎ 7x plus 6 plus 6 ሲካፈል ለምንድን ነው? 4x plus 3 ታደርጉታላችሁ። ይሄን cross cross አድርጋችሁ ማብዛት ትችላላችሁ። ይሄ cross cross ስታደርጉት square ነው የሚሆነው አይደል? 4x plus 3 square ይሆናል። ይሄኛው ደግሞ x times 7x plus 6 ይሆናል። አሁን ደግሞ ይሄን ስትሰሩ ምንድነው ይሄ square ስለሆነ እነዚህ ሁለት square ስለሆነ ምን ታደርጉታላችሁ? Square 4x square ሲሆን 16x square ይሆናል። Plus ከዛ ምንድነው 4x ሲባዛ በሁለት 12x ይሆናል። ሲባዛ ይሄ 24 ይሆናል አይደል? 24x ይመጣል። ምንድን ነው ያደረኩት? 4 ሲባዛ 4x በ3 12x፣ ይሄ 12x በሁለት ስታበዙት 24x plus ምን ይሆናል ማለት ነው? 3 square 9 ይሆናል፣ እኩል ይሆናል። ይሄን ስታበዙ ደግሞ ምን ታደርጉታላችሁ? 7x square plus 6x ይሆናል። አሁን ምንድነው ወደዚህ ሁሉንም ታመጡታላችሁ። ከ16 x square ላይ ሲቀነስ 7 x square ይሆናል። ሲደመር 24 x አለ እዚህ ጋር ደግሞ ሲቀነስ 6 x ይሆናል ቀረለስ። ከዛ ሲደመር ምን ይሆናል? እዚህ ጋር 9 ይሆናል፣ እኩል ይሆናል ይሄ 0። ሁሉም ወደዚህ ስለሆነ 0 ይሆናል። ይሄ ስታቀናንሱ ደግሞ ይሄ 7 ብትቀንሱ ይሄ 9 x ይመጣል።
ይሄ ሲደመር ይሄ ደግሞ 18 ይመጣል። ሲደመር ይሄ ደግሞ 9 ይመጣል። እኩል ይሆናል 0። አሁን ምን ታደርጋላችሁ? እነዚህ ሁሉንም coefficient ኣቸው ይሄ square ነው። በ9 ሁሉንም አካፍሉት። ይሄንን በ9፣ ሁሉንም በ9፣ ይሄንን በ9፣ ሁሉንም ይሄን በ9 አካፍሉት። ይሄንንም በ9 አካፍሉት። ይሄ ስታቃልሉት ምን ይሆናል? X square ወደዚህ simplify ይሆናል። X square plus 9 2 x plus 1 equal to 0 ይመጣል። እሺ፣ አሁን ደግሞ የምንሰራው ምንድነው? ተደምሮ እዚህ ጋር factorization ስንሰራ ተደምሮ ሁለት የሚሰጠን ተባዝቶ ደግሞ አንድ የሚሰጠን ማለት ተደምሮ ሁለት ተባዝቶ አንድ ምንድነው? X እና አንድ እና አንድ ብታደርጉ፣ x እና x ን ብታደርጉ ምንድነው የሚመጣው? አንድ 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 መውሰድ ትችላላችሁ። አንድ ሲባዛ በአንድ አንድ ነው። አንድ ሲደመር አንድ ሁለት ነው። ስለዚህ እነዚህ coefficient ኦችን መውሰድ ማለት ነው። ስለዚህ ምን ታደርጋላችሁ ማለት ነው? ይሄ አንድ አንድ ከሆነ ይሄ x square plus x plus x ይሆናል። ከዛ ምንድነው የምታደርጉት? ሁለት x ሆነ እንደማለት ነው። ከዛ ሲደመር ምን ሆነ? አንድ ይሆናል ማለት ነው። Equal to 0። ከዛ እነዚህ ሁለቱን አንድ ላይ እናደርጋቸዋለን። ይህን ስንወስድ factorize ስናደርገው x x plus one ይሆናል። ከዛ ይሄ እነዚህን ደግሞ ስንወስድ plus one x plus one ይሆናል ማለት ነው። Equal to 0 ይሆናል። አይታር ስለዚህ ለምንድነው ምንድነው ምንም የጋራ ስለማያወጣ አንድ times of x plus one አድርገን መውሰድ እንችላለን። አሁን ምንድን እንወስዳለን ማለት ነው? ከሁለቱ ውስጥ አንዱን እንወስዳለን። የመጀመሪያው ምንድነው? X plus one አንድን እንወስዳለን። ማና ማንን? ይሄን coefficient ኦች በመውሰድ ሁለተኛው ደግሞ የሁለቱ ብትወስዱት አንድ አይነት ነው። ስለዚህ ሁለቱም አንድ አይነት ስለሆነ እንደዛ አድርገን ዜሮ ብቻ መውሰድ እንችላለን። ሁለቱም መልስ አንድ አይነት ስለሆነ የምትወስዱት አንድ አይነት ስለሆነ ሁለት መልስ ስለማይሆን ከዛ ምን ታደርጋላችሁ? ይሄ ይሆናል x x x plus one ነው የሚለኝ is equal to 0 ነው የሚለኝ። የ x value ስንት መጣ ማለት ነው? Negative one ይመጣ ነው። ስለዚህ መልሳችን ማን ነው? የዚህ መልስ ማን ነው? የ x value negative one ማለት ስለዚህ negative one negative one ሲሆን negative three ይሆናል። ይሄን negative three ይሄንን ስለዚህ በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። Okay፣ ወደ ቀጣዩ እንሄድ። ይሄን ይመስላል ማለት ነው። ወደ ቀጣዩ እንሂድ። የመጨረሻዋ ጥያቄ ምንድነች? አራተኛዋን ደግሞ እንስራ። አራተኛዋን እንስራ። አራተኛውን በምንሰራበት ጊዜ ምንድነው የሚላችሁ? Find three consecutive term geometric sequence such as their sum is 3 35 and their product is 1000 እና let terms እነዚህን term ኦች ውሰዱ ነው የሚለኝ። Okay፣ AR አንደኛውን ከዛ A አንደኛውን AR ብላችሁ ውሰዱ ነው። እነዚህ ሶስቱ ግን different from zero መሆን አለባቸው ይላል። ስለዚህ እንውሰድ እስኪ። የመጀመሪያውም ሶስት three consecutive ስለሚል የ three consecutive ኦቹ እነማን ናቸው? AR የመጀመሪያው AR ነው። Plus ከዛ A አለ plus ማን ነው? AR ነው። የእነዚህ ሶስቱ ድምር ስንት ነው የሚለኝ? 35። Okay፣ ከዛ ቀጥሎ ምንድን ነው የሚለን? Their product ደግሞ 1000 ነው የሚለኝ። ይሄ ማለት AR times A times AR is equal to ስንት ነው? 1000 ነው የሚለኝ። ስለዚህ ምን ይሆናል? እዚህ ጋር R ን በ R ማቅላለል ትችላላችሁ ማባዛት ስለሆነ። ስለዚህ እነዚህን ስታበዙ A A A ስታበዙ ደግሞ A the power of three ይመጣል። ስለዚህ ይሄ ስንት መጣ? 1000 ይመጣል። ስለዚህ A ከመጣ በኋላ ይሄን ስትሰሩት ምን ይመጣል ማለት ነው? In the radical cube root of 1000 ይመጣል። ከ radical ውስጥ A ሲወጣ ስንት ሆኖ ይወጣል ማለት ነው? 10። አሁን የ A ን 10 ካገኘን፣ የ A 10 ካገኘን አሁን የማንን የምንወስደው ደግሞ የ R እናገኛለን በዚህ ማለት ነው። አሁን ምን እንተካለን? 10 መተካት እንችላለን። አሁን ይሄንን ደግሞ ስትሰሩ የ A A የጋራቸው ናቸው አይደል? A ን አውጧት ለብቻዋ፣ A ጋራን አውጧት። ምን ይሆናል እዚህ ጋር? 1 over R ሲደመር 1 ሲደመር R እኩል ይሆናል ስንት ነው? 35 ይሆናል። ስለዚህ የ A value 10 አይደለ? ወይንም ይሄንን ለማን ታካፍላላችሁ? ለ A ለ A ማካፈል ትችላላችሁ። አሁን የ A value ይችኛዋ R ነች። የኛው R ነው እንትን እንዳይልባችሁ።
እቺ r ነች። አሁን ምን አደርጋለሁ ማለት ነው? ይሄን በሁለቱም ቦታ times 1 over a times ይሄንም 1 over a አድርጉት። ይችን rewrite ላድርጋት ይችኛዋን ቦታ እንድትበቃኝ ማለት ነው። A 35 ነው ሲባዛ በ1 over a። ስለዚህ ይሄ cancel ይሆናል። ስለዚህ ማን ቀረ እዚህ ጋር? 1 r plus 1 plus r። የ a value 10 ስለሆነ ምን ታደርጋላችሁ? 35 አስረኛ ይሆናል ማለት ነው። ስለዚህ ይሄ ከሆነ አሁን ምን ታደርጋላችሁ? ከዚህ ላይ ደግሞ ማንን ማግኘት እንችላለን ማለት ነው? R ማግኘት እንችላለን። በውስጥ ታዋቂ አንድ አለ፣ ይሄ በውስጥ ታዋቂ አንድ አለ። አይቷል። አሁን ምንድን ነው የምንሰራው ማለት ነው? የሶስቱም ትንሽ የጋራ ብዜት r ነው አይደል? ይሄን r ወስዳለሁ። r ሲካፈል r አንድ ነው። አንድ ሲባዛ በአንድ አንድ ነው። Plus አደርጋለሁ። r ሲካፈል ለአንድ r ነው። r ሲባዛ በአንድ r ነው። Plus r ሲካፈል ለአንድ r ነው። r ሲባዛ በ r r square ነው። እኩል ይሆናል 35 10። አሁን ደግሞ ይሄን ማቃለል ትችላላችሁ አይደል? በአምስት በአምስት አይቃለልም። በአምስት ብታቃልሉት ይሄ 7 ይሆናል፣ 35 ነው። ይሄ በአምስት ታቃልሉት ደግሞ ይሄ 2 ነው። አምስት ሁለተኛ። አሁን cross cross ማድረግ ትችላላችሁ ማለት ይሄንን cross cross ብታረጉት፣ ይሄንን cross cross ብታረጉት፣ cross ብታረጉት ሁለት two times of ምን ይሆናል? 1 plus r plus r square፣ ከዛ ይሄ ደግሞ 7 r ይመጣላችኋል። ይሄ 7 r ይመጣል እንደዚህ ስለተባዛ ማለት ነው። አይታር አሁን እነዚህን እናበዛ፣ እነዚህን እናበዛ። ይሄን ስናበዛ ምን ይሆናል? 2 2 plus 2 r plus 2 r square እኩል ይሆናል 7 r ይሆናል። አሁን ይችን ወደዚህ አምጧት። Quadratic equation ስለሆነ ወደዚህ ታመጡታላችሁ። ይሄን ወደዚህ ስታመጡት፣ ይሄን ወደዚህ ስታመጡት ምን እንደሚሆን እናየዋለን። ይሄን ወደዚህ እናምጣው። 2 ምን ይሆናል? ይሄ 2 r square ይሆናል። ከዛ plus 2 r አለ minus 7 r አይደል? 7 r ከዛ ማን አለች? ሁለት አለች። እኩል ይሆናል 0 ሆነ ማለት ነው። አሁን ይሄን ስትሰሩት ምን ሆነ? 2 r ይሄን ስትሰሩት 2 r square አልሆነም? 2 r square plus ይሄ minus ነው የሚሆነው 7 ስለሆነ minus 5 r ይሆናል plus 2 is equal to 0። ይሄን factorize ማድረግ ትችላላችሁ። ይሄን factorize ስታደርጉ a r minus 2 አድርጋችሁ ከዛ ምን ታደርጋላችሁ? 2 r minus 2 ብታደርጉት ይሄን ይሰጠናል። ይሄን ይሰጠናል። ይሄን cross ይሄን አብዙት። ለምሳሌ ይሄንን አብዙት ማንና ማንን r እና ይሄንን 2 r ን ብታብዙት ስንት ይመጣላችኋል? 2 r r square አይመጣም? ይሄ ይመጣል አይደል? ሁለተኛው ጋር r ን በዚህ እናብዛ። ይሄንን በ two እንደገና ይሄን ካበዛን በኋላ r ን በዚህ እናበዛለን። Minus 2 r ይሄ minus 2 r ይሆናል። ከዛ ምን እናደርጋለን? ምንድን ነው ያደረግነው? ይሄ አብዝተነዋል፣ ይሄ መጥቷል። ይሄኛውን minus 2 r ይመጣል። ከዛ ቀጥሎ ወደ ቀጣዩ ስንሄድ minus ይሄ 2 r ነው። ስለዚህ ምንድን ነው የማደርገው ማለት ነው? ይችኛዋን ምን ማድረግ እችላለሁ? Cross ያደርግ ይችኛዋን minus one ሳደርጋት ትመጣለች ትክክል ማለት ነው። ይችኛዋን minus one ላርጋት ሲቀነስ አንድ ላርጋት። ይኸው ሁለቱ ስታበዙት ምን ይመጣ? 2 r square ይመጣል። ይሄን r ብታበዙት ይሄን አበዛን a minus r ይመጣል። ከዛ ቀጥሎ ደግሞ ይሄኛው ስታበዙት ደግሞ minus r ይመጣል። ከዛ ይሄን በዚህ ስታበዙት plus 2 ይመጣል አይደል? ይሄው 2 r square ይሄን ስታበዙት ስትደምሩት negative 5 r ይመጣል plus 2 ከላይኛው ጋር እኩል አልሆነም፣ አንድ ሆኗል። ስለዚህ ይሄ ነው factorization ኣችን ማለት ነው። Okay factorization ኣችን ይሄ ከሆነ is equal to ምን አደርጋለሁ? ዜሮ ላለው ከዛ r minus r minus 2 እኩል ይሆናል ዜሮ እና or 2 r minus 1 ዜሮ ይሆናል። ስለዚህ ይሄ ከሆነ ምን ይሆናል ማለት ነው? እሺ ስለዚህ ይሄንን Minus ይሄ r ነው። ስለዚህ r ኣችን እዚህ ጋር ስንት ሆነ? ሁለት ይሆናል ማለት ነው። Or እዚህ ጋር ደግሞ r ኣችን ስንት ይሆናል ማለት ነው? ወደዛ አንድ ይመጣል። ስለዚህ 1 over 2 ይመጣል ማለት ነው። አያችሁት? ሁለት መልስ ነው ያለን። R ኣችን ሁለት መልስ ስላለ ሁለት arithmetic sequence ኦች ሶስት number ይኖራሉ ማለት ነው። ስለዚህ በዚህ ይሄን ነገር እንዳትረሱ። አሁን ምን እናደርጋለን? የመጀመሪያውን ቁጥር እንሰራለን። ድርድሮቹ እነማን ነበሩ? A over r A እና ምንድነው ያለው? A r ነው ያለው። አሁን ምን ሲሆን ነው የምንወስደው? A ያችን 10 ነው። ምንም አንድ ቁጥር ስለሆነ የ A ያችን ስንት ነው? 10 ነው። ምንም common ስለሆነ r ኣችን ነው የሚለጠው። አሁን መቼ ነው መጀመሪያ ምንድነው የምንወስደው? የመጀመሪያ ምንድነው take first sequence የሚሆነው first sequence ኣችን የሚሆነው first sequence ኣችን የሚሆነው እነማን ቁጥር ነው የምንወስደው ማለት ነው? The first three sequences are እነማን ናቸው ማለት ነው? የመጀመሪያው sequence when r ኣችን ስንት ሲሆን ነው የምንወስደው? ሁለት ሲሆን ነው። ስለዚህ የመጀመሪያው ምንድነው? A 10 ነው አይደለ? A 10 ነው ሲካፈል ለስንት ነው? ለሁለት፣ ሁለት ስለሆነ የወሰድነው ሁለት። የመጀመሪያው ስንት መጣ? አምስት መጣ የመጀመሪያው። ከዛ ቀጥሎ 10 አለ። ስንት ነው የሚመጣው? ከዛ ቀጥሎ 10 ሲካፈል ለሁለት ነው ያለው። ይሄ ደግሞ 10 ነው ያለው። ምንም ማካፈል ስለሌለው ይሄ A ነው የሚለኝ። ስለዚህ A ከሆነ value ኣችን ራሱ 10 ስለሆነ ይሄኛው 10 ነው የሚሆነው። ሁለተኛው ጋር ስንሄድ ደግሞ AR ነው የሚለኝ። AR ነው የሚለኝ። ስለዚህ AR ደግሞ ምንድነው የሚሆነው ማለት ነው? ይሄኛው ምንድነው? A over 2 ሲሆን እንደማለት ነው። ቅደም ተከተል ለማስያዝ ብዬ ነው። AR ሲሆን ደግሞ ምንድነው? ይሄ 10 ነው ሲባዛ በስንት ነው? በሁለት ይሆናል። ስለዚህ ይሄ ስንት ሆነ? ይሄ 20 ይመጣል። ስለዚህ የመጀመሪያው sequence 5 10 20 ይሁት በሁለት ሲባዛ ስንት ሆነ? አምስት ነው የመጀመሪያው። በሁለት ሲባዛ 10 ነው። 10 በሁለት ሲባዛ 20 ትክክል ነው አይደል? Geometric ነው አይደል? ይሄም የመጀመሪያው ነው ማለት ነው። ሁለተኛው the second sequence ብለን የምንጠራቸው when r is equal to 1 over 2 ሲሆን ነው። ይሄ ደግሞ r ኣችን ስንት ስላገኘን 1 over 2 ሲሆን እሱን ደግሞ የምታደርጉት ቅድም እንደተቀመጠው የመጀመሪያው A over R ነው የሚለኝ። የመጀመሪያው አንደኛው A ነው። እንደዚህ ሲሆን ግልጽ ይሆናል። የመጨረሻው ደግሞ AR ነው። እዚህ ጋር A 10 ነው፣ የእንትናችን ደግሞ 1 over 2 ነው። ስለዚህ ይሄ ደግሞ 10 ሲባዛ በሁለት አንደኛ ስለሚሆን ይሄኛው ስንት መጣ? 20 ይመጣል ማለት ነው። የመጀመሪያው እንዳለ ቁጥሩን መውሰድ ነው። ስለዚህ A ስለሆነ 10 ሆነ ማለት ነው። ይሄኛው አይደል? ይሄ 10 ሆነ። ይሄኛው ራሱ መተካት 10 ስለሆነ ሁለተኛው ጋር እንሂድ። ይሄ ደግሞ 10 ሲባዛ በስንት ነው? በአንድ ሁለተኛ ይሆናል። እኩል ይሆናል ስንት ሆነ? ይሄ 5። ስለዚህ ሁለተኛው sequence አንደኛው sequence ይሄ ከሆነ ሁለተኛው sequence ምንድን ነው ያለው? የመጀመሪያው ቁጥር ስንት ነው? 20። ሁለተኛው ማን ነው? 10። ሶስተኛው ምንድን ነው? 5። አያችሁታል? ስለዚህ 20 10 5። ስለዚህ ሁለት sequence ኦች ናቸው depending on r ወይንም factor ኡ ወይንም ጂኦሜትሪ ምንድነው ማለት ነው ratio r ኣችን መሰረት እነዚህ vary ያደርጋል። ስለዚህ መልሳችን ይሄን ይመስላል። በዚህ አይነት መልኩ ትሰሩታላችሁ ማለት ነው። Okay፣ ይሄንን ይመስላል ማለት ነው። Next time ደግሞ ደስ በሚል ትምህርት sigma notation partial sum የሚባለው ደስ በሚል ትምህርት እንመጣለን። ታዲያ like፣ subscribe፣ comment ማድረጋችሁን አትዘንጉ እያልን በሚቀጥለው እስከምንገናኝ በላችሁ በሰላማችሁ ይብዛ። ዛሬ ቻውና bye bye።